ከባዱን ጦርነት ሉሊት በይፋ ጀምረዋለች ማለት ነው። ሰላም ቤተሰብ እንዴት አላችሁ? ሰላም ናችሁ ወይ? ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። እንግዲህ ሉሊት ያፌትን ለመበቀል የወሰደችው ጺን እንግዲህ ለበቀል ወስዳታለች ማለት ነው። ከዚህ ቀደም የቤዝን እናት በትራስ አፍና እንደገደለቻት ታውቋል ማለት ነው። እንግዲህ ሉሊት በማስመሰል ነው ህይወቷን እየኖረች ያለችው። እንግዲህ በይፋ ጦርነቱን ከያፌትም ሆነ ከማንም ከቤተሰቦቿ ጋር ጦርነቱን ጀምረዋለች ማለት ነው። ቤዝም እንግዲህ እናቷን እንደገደለቻት አውቃ faint በልታለች። እንዲሁም ደግሞ ፂ ደግሞ አባቷ እንደሞተና ያፌት ወንድሟ እንደሆነ አውቃለች ማለት ነው። በዛም ራሷን ስታ ወድቃለች። እንግዲህ ሉሊት ስትናገር ርህራሄ የሚባል ነገር የላትም። ወስዳ ዱብ ነው የምታደርገው ማለት ነው። እንግዲህ ነግራታለች ማለት ነው ለጺ። ጺም እንግዲህ ወድቃለች ማለት ነው። ከበሽታዋ ሳትድን ሌላ በሽታ ጨምራባታለች። እንግዲህ ያፌት ከሉሊት ጋር በከባድ ጦርነት ውስጥ ነው ያለው። ነገር ግን መንቀሳቀስ ስለማይችል መንግስት እየፈለገው ስለሆነ ህግ እየፈለገው ስለሆነ መንቀሳቀስ አይችልም። ምክንያቱም ሰው በመግደል ወንጀል ስለተለቀቀበት ቪዲዮ ማለት ነው። ስለዚህ ለዛም ነው ኤፍራታን ይዞ አግቷት ያለው ማለት ነው። እንግዲህ ያፌት የወሰደው አማራጭ ምንድን ነው? ኤፍራታን ማገት ነው። አማራጭ ብሎ የወሰደው ያፌት ከሀገር መውጣት ነበረ። ነገር ግን እሱም በፓስፖርቱ ምክንያት ስላልተሳካለት አማራጭ ብሎ የወሰደው ውሳኔ ምንድን ነው? ኤፍራታን አግቶ ማስቀመጥና ተደብቆ መቀመጥ ነው። እሱን አሳክቶታል። ነገር ግን የእህቱ የጽዮን መታገት ሊደርስላት ባለመቻሉ በጣም ተናዷል። በጣም ምክንያቱም ሉሊት እንደማታመልጠው ያውቃል። ነገር ግን ደግሞ መውጣት አይችልም። በዚህን ሰዓት መንቀሳቀስ በማይችልበት ሰዓት ጊዜ ጠብቃ ነው እንግዲህ ሉሊት ተጫወተችበት ማለት ነው። ሉሊት እንግዲህ ምንም ይመጣብኛል አላለችም። ምንም አግታታለች ጺም ማለት ነው። ምንም የፈራችው ነገርም የላትም። እንግዲህ ራሷን ከሳተችላት በኋላ ነው እንግዲህ ወስዳ ያገተቻት ማለት ነው። ፂ እንግዲህ ከዚህ ቀደም የእነሱ ሚስጥር በሰማችበት ወቅት ወድቃ ነበረ። በዛን ሰዓት ግን እንዳልሰማች ማስመሰል መቻል ነበረባት። ነገር ግን ያንን ስላልቻለች ነው ይሄንን የገፈቱ ቀማሽ የሆነችው ማለት ነው። ምክንያቱም ፂ በዛን ሰዓት ከነቃች በኋላ ዝምታን ብትመርጥ ኖሮ ሉሊት እዚህ ደረጃ ላታደርሳት ትችል ነበረ ማለት ነው። ነገር ግን እሷ የሰማችውን ሁሉ ስትነግራት ሚስጥሯ እንዳይወጣባት በሚል አግታታለች። ስለዚህ ካገተቻት በኋላ ደግሞ ማንን አስገባች? ያፌትን አስገባች። ምክንያቱም እህቱ መሆኗን ስለምታውቅ የዲኤንኤን ምርመራውን እዛ ክፍሏ ውስጥ ስለተገኘ ማለት ነው። እንግዲህ ሉሊት ከባድ ሰው ናት። ያው ሞኝ ትመስላቸዋለች። ነገር ግን እሷ የሆነ እነሱን የምትጥልበትን መንገድ እየፈለገች ነው። ስታገኝ ይኸው ሁሉንም ጣለቻቸው ማለት ነው። ስለዚህ ፂ የአባቷን መሞትና የያፌትን ወንድምነት በአንድ ላይ ተቀብላ ወድቃለች ማለት ነው። ሌላው ምንድን ነው ቤተሰብ እንግዲህ ገኒ የኤፉ መታገት ሰምታ በጣም ደንግጣለች። እንዲሁም ደግሞ ሄዋን መታለች ማለት ነው። ሄዋን እንግዲህ ከታገተችበት ወጥታለች ማለት ነው። ቤዝም እንግዲህ የእውነት ደንግጣለች። እስከዛሬ ምንም አልመሰላትም ነበረ። ነገር ግን የፂን መጥፋት ስትነግራት በጣም ደንግጣለች ማለት ነው። ስለዚህ የተነጋገሩበትን ምክንያትና ማን ሊወስዳት እንደሚችል፣ ገኒ ሉሊት ልትወስዳት እንደምትችል ሚስጥር እንደሰማች ለቤዝ ነግራታለች ማለት ነው። አቤል እንግዲህ ወደ ናታን ተገልብጧል ማለት ነው። ምክንያቱም አቤል ሚስጥር እያቀበላቸው ነበረ። ነገር ግን አቤል እስከ መጨረሻው የምሩን ነው ወይስ ደግሞ እየቀለደ ነው የሚለው እንግዲህ አልታወቀም። እስካሁን ድረስ ለኤፍራታ እያገዘ ነበረ አቤል። ስለዚህ ቤተሰቡ ፂ ስለጠፋች በጣም በጭንቀትና በውጥረት ውስጥ ይገኛሉ ማለት ነው። እንዲሁም ደግሞ ናታን ለቤዝ አደራ ብሏት ነው የሄደው። ስለዚህ ከቤት እስከምታወጣት ድረስ ሉሊት ማንም ሰው አላያትም ነበረ ማለት ነው። ይሄ ከባድ ሆኖባቸዋል ለቤተሰቡ። ቤዝ ሁሉንም አስመሳይ እንደሆኑ፣ ናታን በጣም እያስመሰለ እንደሆነ፣ እንዲሁም ደግሞ ናኦድ በጣም እያስመሰሉ የቀረቧት እንደሆኑ በጣም በመረዳት በማልቀስና በማዘን ውስጥ ትገኛለች። ምክንያቱም ሁሉም የየራሳቸው ማንነት፣ የቆየ ማንነት እንዲሁም ደግሞ ድብቅ ማንነት፣ ማንም የማያውቀው ማንነት አላቸው እያለች ትገኛለች ማለት ነው። ቤዝ እንግዲህ ናኦድ የተወሰነውን ነግሯታል። የተወሰነውን ደግሞ ለልደቷ ስጦታ በሚል የህይወት ታሪኩን አስፍሮላት ነበረ ማለት ነው። እንግዲህ በተወሰነ መልኩ ናኦድ ክፋት አስቦ አልነበረም የቀረባት። ነገር ግን እህቱ ኤፍራታ እስካሁን ድረስ ያው አላገኛትም። ነገር ግን በድሮ ፎቶ እየፈለጋት ይገኛል ማለት ነው። ናኦድ እህቱ ኤፍራታን አባቱ አደራ ባለው መልኩ እህቱን እየፈለጋት ይገኛል። ነገር ግን አላገኛትም። ስለዚህ አሁን ደግሞ ገነትን ስታይ እናቱ ፎቶ በዛ ምክንያት ነው የተናደደችው። ስለዚህ ናኦድ አሁን ወንድሙ በሚነግረው ነገር ሲያመሳስል ፎቶ አንድ አይነት ስለሆነ በጣም በድንጋጤ ውስጥ ሆኖ ሄዷል ማለት ነው። ነገር ግን ቤዝን ለመጠየቅ ነበረ፣ መጠየቅ አልቻለም ማለት ነው። ስለዚህ ናኦድ አሁን ላይ እህቱን የሚያገኝበት ነገር ቅርብ እየሆነ ይገኛል ማለት ነው። ያው እቤት ብትሆን ኖሮ ያገኛት ነበረ። እንግዲህ ኤፍራታ ወደ ውጭ ለመሄድ እንሂድ ሲላት አልሄድም በማለት ፓስፖርቱን እንደሚመስለኝ ገኒ ናት የደበቀችው መሰለኝ፣ ወይም ደግሞ አቤል ነው፣ አቤል ሊሆን ይችላል ፓስፖርቱን የደበቀው እንጂ ሄዱ ነበር ወደ ውጭ። ይህ ነገር ስላልተሳካለት ነው ያገታት ማለት ነው። ምክንያቱም በፓስፖርቱ ስላልተሳካለት ነው እገታ የፈጸመው ያፌት ማለት ነው። ስለዚህ አግቶ አስቀምጧታል ማለት ነው። እንግዲህ ናታን ኤፍራታንን ለመፈለግ እስከ ሕይወት ፍጻሜ ድረስ ብሞትም ችግር የለውም በማለት ራሱን በቆራጥ አመራር ተነስቶ ሄዷል ማለት ነው። ነገር ግን ያገኛቸዋል ወይስ ያድናታል የሚለው እንግዲህ የምናየው ነው የሚሆነው። ይፋለመዋል ወይስ እንዴት ይሆናል? ኤፍራታን እንደፎከረው ይወስዳታል የሚለውን ነገር guys አብረን እናያለን ማለት ነው። እንዲሁም ደግሞ እንግዲህ ፂን ማን ነው የሚያስጥላት? ከዚህ መጥቶ ከታገተችበት መጥቶ ማን ነው የሚያስፈታት? ፂ እንግዲህ በህመሟ ላይ ታግታለች። ስለዚህ ማን ነው እዚህ መጥቶ የሚያስፈታት፣ ከታገተችበት የሚያስወጣት? እንዲሁም ደግሞ ቤዝስ ከነቃች በኋላ ምን ይፈጠራል? በአባቷ ህመም ላይ አባቷ ስለሞተ በጣም ታማ ነበር። አባቷንም የገደለውን ሰው ስታቅ ሁሉ ነገር በጣም ተጎድታ ጉዳት ውስጥ ነበረች ቤዝ። እንግዲህ ከዚህ በኋላስ ምን ይፈጠራል? ቤዝስ ትነቃለች? ከዛ በኋላ ምን ይፈጠራል ናታን እንደፎከረው ኤፍን ያድናታል? ሉሊትስ ፂን ምን ታደርጋታለች? ወይስ ሰው ደርሶ ያስጥላቸዋል የሚለውን በቀጣይ አብረን የምናየው ነው የሚሆነው በቀጣይ ቪዲዮ። እንግዲህ ለቻናሉ አዲስ ከሆናችሁ like ና subscribe በማድረግ ቤተሰብ ሁኑ ማለት ነው። አመሰግናለሁ ቤተሰብ።